በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ሚካኤል ዘወርሃ መጋቢት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን መጋቢት 7 በባተ በ12 ቀን የሚነበብ ኃያልና ክቡር የሚሆን የመላእክት አለቃ የቅዱስ ሚካኤል ድርሳን ነው። ይህ ድርሳን የአንጾኪያው ሊቀ ጳጳሳት አባ ዮሐንስ የመላእክት አለቃ ስለሚሆን ስለ ቅዱስ ሚካኤል ክብርና ገናንነት፣ ሰውንም ስለመውደዱ፣ ንዕድ ክብርት ስለምትሆን ስለ ሰንበትም የደረሰው ነው። በዚህች ዓመት የመላእክት አለቃ ቅዱስ ሚካኤል በዓል ከሰንበት ጋር አብሮ ውሎ ነበርና ዳግመኛም እንግዳ ስለሚሆን ስለ ማቴዎስ፣ ስለ ሚስቱም፣ ስለ ልጆቹም ተናገረ። እነሱም የመላእክት አለቃ በሚሆን በቅዱስ ሚካኤል ጸሎትና ልመና መጋቢት በባተ በ12 ቀን በዓሉን ያከብሩ ዘንድ የመላእክት አለቃ በሚሆን በቅዱስ ሚካኤል ቤተ ክርስቲያን በእግዚአብሔር አብ ፍቅር አንድነት ሕዝቡ ተሰብስበው ሳለ በእግዚአብሔር እንዳመኑ ይህ ድርሳን ይናገራል። ልመናው አማላጅነቱ በሁላችን ላይ ይደርብን ለዘላለሙ አሜን። ምእመናን ወንድሞቼ ሆይ፣ የዚህን በዓል አንድነት የተናገረ ንዑድ ክቡር የሚሆን የቅዱስ ዳዊትን የምስጋና ቃል ስሙ። ዛሬም በፍጹም ደስታ ደስ እያለው የእግዚአብሔር መልእክተኛ በአደባባያቸው ይከታተማል፣ የሚፈሩትንም ያድናቸዋል እያለ በከፍታ ቃል አሰምቶ ሲናገር ስሙ። ወዳጆች ሆይ፣ ዛሬ እነዚህ ሁለት በዓላቶች የመላእክት አለቃ የሚሆን የቅዱስ ሚካኤል በዓልና የጌታችን የመድኃኒታችን የኢየሱስ ክርስቶስ ንዕድ ክብርት የምትሆን የትንሣኤው መታሰቢያ እሁድ የተባለች ሰንበት ናት። እነሆ ታላቅ ጸጥታ አየሁ፣ የሚያሰነካክለንም ጸብ፣ ክርክር አልነበረም። ነገር ግን እናንተ ሁላችሁ የምነግራችሁ ትምህርቱን ትሰሙ ዘንድ ተዘጋጁ። ይህንን ነገር የምትሰሙ እናንተም አምናችሁ ቀጥሎ ያለውን አድምጡ። 100 ቅንጣት የሚሰጥ አለ፣ 30 ቅንጣት የሚሰጥ አለ፣ 60 ቅንጣት የሚሰጥ አለ። በእውነት ዋጋን የሚሰጥ ከኛ ሩቅ እንዳይደለ ታውቁ ዘንድ የሕያው እግዚአብሔር ልጅ ጌታችን መድኃኒታችን ሕይወትን በተመላ አንደበቱ በእኔ ስም አምነው ሁለትና ሶስት ሆነው ከተሰበሰቡበት ከዚያ እኔ በመካከላቸው እገኛለሁ ብሎ ተናግሯልና። እንግዲህ ፈጣሪያችን ከእኛ ጋር ከሆነ ገናና የሚሆን መዘምር ዳዊት በታላቅ ደስታ እግዚአብሔር በአራቱ ማዕዘን ንጉሥ ነው፣ እግዚአብሔር በአሕዛብ ሁሉ ላይ ነግሷልና ነቅታችሁ ተግታችሁ አመስግኑ ያለውን እንቀበል እንመን። ወዳጆች ሆይ፣ ዛሬ የመድኃኒታችን የኢየሱስ ክርስቶስ በዓል እንደሆነ እወቁ። ይህችውም ክርስቲያን የሚያርፉባት ሰንበት ናት። አስቀድመን እግዚአብሔርን ልናከብረው ልናመሰግነው ይገባልና ሁልጊዜ ለዘላለሙ ኃያል ክቡር መባል በእውነት ይገባዋልና። ከዚህም በኋላ የመላእክት አለቃ የሚሆን የቅዱስ ሚካኤልን ክብሩን ገናንነቱን እንናገራለን። በማቴዎስ ወንጌል መልአክ ሴቶችን እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና ከዚህ ግን የለም ተነስቷል ብሎ ለደቀ መዛሙርቱ እንደነገራቸው አልሰማችሁምን አላቸው። የመልአኩም ፊት እንደ መብረቅ የሚያበራ ልብሱም እንደ በረዶ ነጭ ነው። ይኸውም አስቀድማችሁ እንደሰማችሁት በሰማይ ከሚኖሩ ከኃያላን ሰራዊት ወገን የሚሆን የመላእክት አለቃ ቅዱስ ሚካኤል ነው። ወዳጆች ሆይ፣ እንግዲህ ዛሬ በዓሉን እናድርግ፣ ጌታችን በመካከላችን ተገኝቷልና። በመላእክት ሰራዊትም ሁሉ የሚካኤልና የገብርኤልን በዓል ያከብራሉ። ሁልጊዜ ስለ ሰው ልጆች ከእግዚአብሔር ዘንድ ምሕረትን ይለምናሉና እግዚአብሔር የሰውን ልጆች ኃጢአታቸውን ይቅር ይላቸዋል። የመላእክት አለቃ የሚሆን ቅዱስ ሚካኤል ከቅዱሳን ወገን አብሮት የሌለ ማን ነው? ከእግዚአብሔር እየታዘዘ የክብሩን አክሊል ይቀዳጅ ዘንድ ያላጽናናው ማን ነው? ወዳጆቼ ሆይ፣ የመላእክት አለቃ የሚሆን የቅዱስ ሚካኤል በጎ ስራውን ከሚሰሩ ሰዎች በፍጹም ልቦናቸውም ወደ እግዚአብሔር ከሚቀርቡ ሰዎች ዘንድ እንዲኖር ያድናቸው ይረዳቸውም ዘንድ ስለ እነሱ ወደ እግዚአብሔር እንዲለምን ልታውቁ ብትወዱስ በእግዚአብሔር ኃይልና በመላእክት አለቃ በሚሆን በቅዱስ ሚካኤል ጸሎት ስለሚያምኑ ሰዎች የሚሆነውን የተደረገውን ይህን ታላቅ ታምር እንነግራችኋለን። ስሙ። የቆሎኒያ አውራጃ ሰዎች ወገን የሚሆን ስሙ ቂሶን የሚባል አስቀድሞ እምነት የሌለው ፍጹም ባለጸጋ የሆነ አንድ ሰው ነበረ። እሱም ሩቅ መንገድ መሄድን የሚያዘወትር እግዚአብሔርን የማያውቅ መስገድና መሰግልና ጣዖትም ያመልክ ነበረ። እንዲህ ሆኖ በስንፍና ሲኖር እግዚአብሔር ሊያድነው በወደደው ጊዜ በመርከብ ተሳፍሮ ሲሄድ ቆሎንያ ወደምትባል ሀገር ደረሰ። የዚያች ሀገር ሰዎች ግን እግዚአብሔርን ያመልኩ ነበርን። ከዚያችም ሀገር የደረሰው በኅዳር 11 ቀን ነው። በዚያችም ቀን ቀትር በሆነ ጊዜ ይኸው ቂሶን የመላእክት አለቃ በሚሆን በቅዱስ ሚካኤል ቤተ ክርስቲያን ፊት ለፊት አልፎ ወደ ገበያ ሄደና ነጋዴያን ምዕመናን ለቤተ ክርስቲያን የሚገባውን አልባሳቱን መብራቱን ሲያዘጋጁ አይቶ ፈጽሞ አደነቀ። የሥራቸውንም ፍጻሜ እስኪያይ ድረስ በእግዚአብሔር ፈቃድ ከዚያ ቆየ። ከመሸም በኋላ በዚያ ቦታ ተሰብስበው የሰርክ ጸሎት የሚያደርጉትን ሰዎች ተመለከተ። ያማረ የተወደደ የሚሆን ያቀረቡትንም ምስጋና ሁሉ አዳመጠ። ከጣዕሙ ዝማሬውም የተነሳ ልቡ ስለተመሰጠ በቅጽረ ቤተ ክርስቲያኑ ተኝቶ አደረ። ዳግመኛም በዚያች ሌሊት ካህናት፣ ሊቃውንት፣ መምህራን የነግስ ጸሎት ይጸልዩ ዘንድ ተሰበሰቡ። ያም ሰው ስላየውና ስለሰማው ምስጋና ሁሉ ፈጽሞ አደነቀ። ዳግመኛም በነጋ ጊዜ ሄዶ በዚያች ሀገር ከሚኖሩ ሰዎች ወገን የሚሆኑ ሁለት ወንዶች ክርስቲያኖች ጋር ተገናኘና ወንድሞች ሆይ በዚች ሀገር ውስጥ ብዙ ደስታና ምስጋና ስሰማ ያደርኩ ስለምንድን ነው ብሎ ጠየቃቸው። እነሱም ዛሬ ኅዳር 12 ቀን የመላእክት አለቃ የቅዱስ ሚካኤል በዓል ስለሆነ እናከብራለን። እሱ ስለኛ ፈጽሞ ይቅር ይለን ዘንድ ኃጢአታችንን ያስተሰርይልን ዘንድ ከክፉም ነገር ሁሉ ያድነን ዘንድ እግዚአብሔርን ይለምንልናልና አሉት። ያም ሰው መልሶ ከእሱ ጋር እነጋገር ዘንድ እለምነውም ዘንድ ከክፉ መከራም ሁሉ ያድነኝ ዘንድ ወዴት አለ አላቸው። እነሱም መልሰው ፈጽመህ እንደኛ ክርስቲያን እስክትሆን ድረስ ዛሬ ታየው ዘንድ አይቻልህም። ክርስቲያን ብትሆን ግን የምትለምነው የምታየው ባለሟሉን ብቻ ሳይሆን ጌታውን ኢየሱስ ክርስቶስንም ታየዋለህ እንጂ ከጌትነቱም የተነሳ ታደንቃለህ፣ እሱም ከክፉ ሁሉ ያድንሃል አሉት። እሱም መልሶ ወንድሞች ሆይ ክርስቲያን እንደሆን ከእናንተ ጋር ትወስዱኝ ዘንድ እማልዳችኋለሁ። ሚዛን ሚዛን ወርቅም እሰጣችኋለሁ። ልቦናዬ ከእናንተ ጋር አንድ ሆኖ ወደ ሃይማኖታችሁና አምልኮታችሁ ተመልሷልና አላቸው። ከዚያም ሰዎች አባታችን ጳጳሱ እስኪጸልይልና በአብ በወልድ በመንፈስ ቅዱስ ስም እስኪትጠመቅ ድረስ ሜሮንም እስኪቀባህ ድረስ እንደኛ ክርስቲያን ልትሆን አይቻልም አሉት። ከዚያም በኋላ ክርስቲያን ትሆናለህ፣ ነገር ግን አባታችን ጳጳሱ ጸሎቱን እስኪጨርስ ድረስ ታገስ፣ ወይ እሱ ወደ እሱ እንወስድህና እንደኛ ክርስቲያን ትሆናለህ አሉት። እሱም እንደነገሩት ሁሉ ያን ቀን ታገሰ ዋለ። በነጋውም ወደ እነሱ ዘንድ መጥቶ እናንተ ደጋግ የምትሆኑ ወንድሞቼ ሆይ ወደ እናንተ መጥቻለሁና ተቀበሉኝ። የነገራችሁኝ እሱ እግዚአብሔር ለሁለታችሁም ዋጋችሁን ይሰጣችሁ ዘንድ አላቸው። እነሱም ምእመናን ያን ሰው ወደ ጳጳሱ ወሰዱት። ጳጳሱም ያን ሰው አንተ ከወዴት ሀገር ነህ? ከዚህስ በምን ምክንያት መጥተሃል? አለው። እሱም መልሶ ቆሎንያ የምትባል ሀገር አውራጃ የመጣው ሰው ነኝ አለው። ጳጳሱም እንደኛ ክርስቲያን ትሆን ዘንድ ልብ ይወዳልን? አለው። ያም እንግዳ ሰውዬ አዎን አባቴ፣ በዚች ሀገር ባየሁትና በሰማሁት ሁሉ ልቤ በጣም ተደስቷልና ስለዚህ ክርስቲያን እሆን ዘንድ እወዳለሁ አላቸው። እሱም ጳጳሱም ከአማልክት ወገን በማን ታመልክ ነበር አሉት። ያም ሰው መልሶ እኔ በፀሐይ አመልክ ነበር አለው። ጳጳሱም ፀሐይ በገባ ጊዜ በምድር ላይ ጨለማ መከራ ያገኛል፣ ይረዳህ ዘንድ ወዴት ታገኘዋለህ? አለው። ያም እንግዳ ሰው መልሶ አቤቱ በረከት ቸርነት ትደረግልኝ ትድረሰኝ፣ አጥምቀኝና በዚች ሀገር እንዳሉ ሰዎች ሁሉ ክርስቲያን ታደርገኝ ዘንድ እማልድሃለሁ አለው። ጳጳሱም በሀገር ሚስት ልጆች አሉን ብሎ ቢጠይቀው እሱም አዎን አሉኝ አለ። ጳጳሱም ስለዚህ ነገር ዛሬ ልናጠምቅ አንችልም፣ ወደ ቤተሰቦች በሄድክ ጊዜ እንዳትክዱ፣ እርስ በርሳችሁም እንዳትጣሉ፣ የተቀበልከውን ጥምቀትህንም ሃይማኖትህን እንዳታበርሱ ክህደት አስቀድሞ በሴት ተደርጓልና፣ ነገር ግን ልቦናዋ ቢወድ አብራችሁ ኑና ክርስቲያን አደርጋችኋለሁ አለው። ያም እንግዳ ሰው በኤጲስቆጶሱ ዘንድ ይህን ነገር በሰማ ጊዜ ፈጽሞ ደስ አለው። ያን ጊዜውን ከኤጲስቆጶሱ ዘንድ ቡራኬ ተቀብሎ ወደ አገሩ ይሄድ ዘንድ ተዘጋጅቶ ወጣ። እነሆ የበጎ ነገር ጠላት የሆነ ሰይጣን የዚያን ሰው ልቦና ወደ እግዚአብሔር እንደተመለሰ አውቆ ቀናበት። በጉዞው ላይ ሳለ ከባህር መካከል በደረሰ ጊዜ ኃይለኛ አውሎ ነፋስ አስነስቶ ማዕበሉን ከመርከቡ በላይ ከፍ ከፍ አድርጎ እንዲወጣና ከዳር እስከ ዳር እንዲደርስ አደረገው። መርከቢቱም ከመስጠሟ የተነሳ በመርከቧ ውስጥ የነበሩ ብዙ ሰዎች ሞቱ።
ያም ሰው የመርከቢቱን መስጠምና የሰዎችን መሞት ባየ ጊዜ በታላቅ ቃል ጮኸ፣ እንዲህም አለ፦ ጌታዬ ኢየሱስ ክርስቶስ ሆይ እርዳኝ፣ ከዚህ ከታላቅ መከራም አውጣኝ፣ አድነኝ። የመላእክት አለቃ በሚሆን በቅዱስ ሚካኤል ቤተ ክርስቲያን ስላየሁት ታላቅ ክብርና ምስጋና ፈጽሜ አምንብሃለሁና እኔም በቤቴ ያሉ ሰዎች ሁሉ ከእኔ ጋር ይመጣሉ፣ እስከ ዕለተ ሞታችንም ድረስ ክርስቲያን ሆነን እንኖራለን ብሎ ተማጸነ። ያን ጊዜ አይዞ፣ አትፍራ፣ አትደንግጥ፣ የሚያገኝ ነገር የለም፣ ክፉ ነገር ወደ አንተ አይቀርብም የሚል ቃል ከሰማይ መጣ። በዚያን ጊዜ ማዕበሉ ከላይ እስከታች ጸጥ አለ፣ መርከቡም ተስተካክሎ ጸንቶ ቆመ። እሱም በእግዚአብሔር ትእዛዝ አንዳች ክፉ ነገር ሳያገኘው ሀገሩ ደረሰ። ከቤቱም በገባ ጊዜ ደስ አለው። ያን ጊዜ ስለ እሱ በመርከብ ውስጥ የተደረገውን ተአምራት ሁሉ ለወገኖቹ ቆሎንያ በምትባል አገር ያየውን ሁሉ ለቤተሰቡ ነገራቸው። ከዚያም እኛ የምናመልከው ይህ ፀሐይ ከቶ አምላክ አይደለም፣ ነገር ግን ሕያው ባህሪ በሚሆን በእግዚአብሔር የባህሪ ልጁ ኃያል አምላክ በሚሆን በኢየሱስ ክርስቶስ ማምለክ ይገባናል። ይኸውም ሁሉም ከእርሱ የተገኘ የሰማይና የምድር ፈጣሪ ነው አላቸው። የመላእክት አለቃ የቅዱስ ሚካኤልንም ክብሩን ገናንነቱንም በነገራቸው ጊዜ ታላቁ ልጁ ፈጽሞ አደነቀ። ከዚያም ሚስቱ ወደ አለችበት ሄዶ እንዲህ አላት፣ ብትሰሚኝ ተነሺ፣ ከእኔ ጋር እንሂድ፣ ተጠምቀን ክርስቲያን በመሆን ለክርስቶስ እንገዛ ዘንድ አላት። ፈጽሞ ሁለት አፍ ወይም ሁለት ልብ አትሁኚ፣ አትጠራጠሪ። ልቦናሽ ባይወድ ግን አላዝንብሽም፣ አላዝሽም፣ አላስገድድሽም። እነሆ 12 ሚዛን ወርቅና ብር የተረፈ አለኝ፣ እሰጥሻለሁ። አንቺም በአምልኮትሽ ኑሪ፣ እኔ ግን ኃጢአቴ የሚሰረይበት ጥምቀትን እቀበል ዘንድ እሄዳለሁ አላት። ሚስቱም በጎ ምክር መከርከኝ፣ ነገርህም ያማረ የተወደደ ነው። ጌታዬ አንተ የምትሄድበት መንገድ ሁሉ በእውነት ያማረ የተወደደ ነው። እኔም ከአንተ ጋር እሄዳለሁ። አንተ የምትሞተውን ሞት እኔም ከአንተ ጋር እሞታለሁ አለችው። ሁሉም እርስ በርሳቸው በዚያ ተስማምተው ለመሄድ በመርከብ ተሳፈሩ። እግዚአብሔርም በቸርነቱና በረድኤቱ መርቶ ቆሎንያ ወደምትባል ሀገር አደረሳቸው። ከዚያም በደረሱ ጊዜ አስቀድሞ ወዳገኛቸው ሁለት ሰዎች ዘንድ ሄደው ሰላምታ ከሰጧቸው በኋላ ክርስቲያን የሆኑ ዘንድ እንደመጡ ነገሯቸው። እነዚያም ሰዎች አክብረው ተቀብለዋቸው ወደ ጳጳሱ ወሰዷቸውና ያ አስቀድሞ የመጣ ሰው እነሆ ከሚስቱ ከልጆቹና ከቤተሰቦቹ ጋር ክርስቲያን ይሆን ዘንድ መጥተዋል አሉት። ጳጳሱም የነፍሳቸውን ደህንነት ስላገኙ በጣም ደስ አለው። ወደ ጳጳሱም በቀረቡ ጊዜ በእውነት ክርስቲያን ልትሆኑ ትወዳላችሁን? አላቸው። እነሱ መልሰው በትሕትና ቃል አባታችን ሆይ ክብርት በምትሆን ጸሎት በእግዚአብሔር ፈቃዱ ቢሆን አዎን እንወዳለን አሉት። ያን ጊዜ ጳጳሱ የመላእክት አለቃ በሚሆን በቅዱስ ሚካኤል ቤተ ክርስቲያን ሥርዓተ ጥምቀትን ካዘጋጁ በኋላ ያን ሰው ሚስቱንና ልጆቹን ቤተሰቦቹንም የሃይማኖት ትምህርት አስተምረው አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አጠመቋቸው። የዚያም ሰው የቀደመ ስሙ ቂሶን ይባል ነበርና ስሙን ለውጦ ማቴዎስ አለው። ሚስቱንም ሄራኒ አላት። አራቱንም ልጆቹን በጥምቀት ስም ሰየማቸው። ታላቁን የመጀመሪያውን ዮሐንስ፣ ሁለተኛውን እስጢፋኖስ፣ ሦስተኛውን ዮሴፍ፣ አራተኛውን ዳንኤል ብሎ ሰየማቸው። ከዚህ በኋላ መስዋዕት አዘጋጅቶ ቁርባን ሰርቶ የጌታችን የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙን አቀበላቸው። ከተጠመቁም በኋላ የቀናች የጸናች ሃይማኖትን አስተማሯቸው። ከጳጳሱ ዘንድ አንድ ወር ተቀመጡ። ማቴዎስም የተባለው እንግዳ ሰው ከደስታው ብዛት የተነሳ ያለውን ሁሉ ወርቅና ብር ነፍሱ በምትድንበት ገንዘብ ስለዳነች የመላእክት አለቃ ለሚሆን ለቅዱስ ሚካኤል ቤተ ክርስቲያን ሰጠ። ከዚያ በኋላ ሁሉም ከጳጳሱ ቡራኬ ተቀብለው ወደ ሀገራቸው ተመልሰው ሄዱ። የሀገሩ ታላላቅ ሹማምንትና ባላባቶችም በታላቅ ክብር ሸኟቸው። የመላእክት አለቃ ቅዱስ ሚካኤል እየመራቸው በእግዚአብሔር ፈቃድ ወደ ሀገራቸው ተመልሰው ከገቡ በኋላ ለዘመዶቻቸው ታላቅ በዓል አደረጉ። የዕለት ጉርስ፣ የዓመት ልብስ ለሌላቸው ነዳያን፣ ለምስኪናን፣ ለባልቴቶች፣ ድሃ አደጎችም ለሆኑ ልጆች፣ ቤት የሚሰራ ዘር የሚዘራ ባል ለሌላቸው ሴቶችም ሕዝቡ ፈጽመው እስኪደነቁ ድረስ ምጽዋትን መጸወቱ። ስማቸውም በሰው ሁሉ ዘንድ ያማረ የተወደደ የጣፈጠ ሆነ። የበጎ ስራቸውም ዝና በየሀገሩ ሁሉ ተሰማ። ከ2 ወርም በኋላ በ11 ሰዓት በመጨረሻ የመጣ የተመረጠ ያ ማቴዎስ የተባለ እንግዳ ሰው አረፈ።
በሰማይም ፍጹም ዋጋውን ከጧት እስከ ማታ ሲሰሩ ከዋሉት ጋር የመላእክት አለቃ በሚሆን በቅዱስ ሚካኤል ጸሎትና ልመና ዋጋውን እኩል አገኘ። ልጆቹም ከእናታቸው ጋር ሆነው አባታቸው በሕይወት ሳለ ይሠራ ከነበረው በጎ ሥራ ይልቅ አብዝተው ሰሩ። ዲያብሎስና ሰራዊቱ ግን እነዚህ ቅዱሳን የሚሰሩትን ቸርነትና በጎ ሥራ ባዩ ጊዜ ለክፋት አልታገሱም። በጠላትነት ተነስተው ሀገረ ገዢዎችን አስነስተው ታላቅ ጥል ያጣሏቸው ጀመር። በእነሱ ላይ በጠላትነት አስነሱባቸው። በግፍ ገንዘባቸውን አዘረፏቸው፣ ሀብታቸውን በዘበዟቸው። ዮሐንስ ግን እናቱንና ወንድሞቹን እንዲህ አላቸው፣ እነሆ እነዚህ ሰዎች አባታችን ከሞተ በኋላ ፈጽሞ ስቃይ ሲያጸኑብን እናያቸዋለን። ተነሱ፣ ይህችን ሀገር ለቀን ወደ ሌላ ሀገር እንሰደድ፣ በዚያም እንኑር። ከአንዱ ሀገር አስወጥተው ቢሰዷችሁ ወደ ሌላው ሀገር ሽሹ የሚል ጽሑፍ በወንጌል ተጽፏልና። አሁንም እነሆ ከሀገራችን አስወጥተው ሰደዱን፣ ፈጽመው መከራም አጸኑብን። ዳሩ ግን የእግዚአብሔር ፈቃዱ ይሁንልን አሏቸው። ከዚያም በኋላ ሰው ሳያቸው በስውር ተነስተው ገንዘባቸውን ይዘው ወደ ሌላ ንጉሥ ሄዱ። በዚያም ሲኖሩ የመላእክት አለቃ የቅዱስ ሚካኤል ጌታ ረዳት ሁነን እያሉት ቀድሞ ያደርጉት ከነበረው አብልጠው መመጽወት ጀመሩ። ሰይጣን ግን አልታገሳቸውም። ንዑዳን ክቡራን የሚሆኑ እነዚህን ሰዎች በሃይማኖት ጸንተው በጎ ሥራ ሲሰሩ ምጽዋት ሲመጸውቱ ባያቸው ጊዜ ታወከ እንጂ የመላእክት አለቃ ቅዱስ ሚካኤል እንዲያሳፍረው አላወቀምና እንደ አንበሳ ያገሳ ያናፋ ጀመር ዲያብሎስ። ከጥቂት ቀን በኋላ ሀገር የሚጠብቁ ዘበኞች ሴሎም ወደሚባል ባለጸጋ ቤት ሄደው ቤቱን ሰብረው ብዙ ገንዘብ ወሰዱበት። ባለጸጋውም ሄዶ ያችን አገር ለሚገዛ ለአገረ ገዢው አቤት ብሎ ነገረው። አገረ ገዢውም ፈልጓቸው ብሎ አዘዘና ወታደሮቹ አገር ጠባቂዎችን ያዟቸው። ስለዚህ የዚያን ባለጸጋ ገንዘብ ያሳዩአቸው ዘንድ ደብድበው አሰሯቸው። እነሆ ያ ሰይጣን በሽማግሌ ሰው ተመስሎ የሴሎምን ገንዘብ የሰረቀውን ሰው እኔ አውቀዋለሁ እያለ ሀገር ለሀገር ይዞር ጀመር። በዚያ ዘመን የመጡ እነዚህ አራት ስደተኞች ጎልማሶች ከቤቱ ገብተው ገንዘቡን እንደሰረቁ አይቻቸዋለሁ። ከሀገራቸውም ሳሉ ስራቸው ይህ እንደነበር እኔ ፈጽሜ አውቃለሁና ሀገራቸውን በነበሩ ጊዜ ስለዚህ ነገር ከሀገራቸው አስወጥተው ሰደዷቸው እያለ ጮኸ። የሀገሩም ሰዎች ይህንን በሰሙ ጊዜ ለሹሙ ነገሩት። ያን ጊዜ በሹሙ ትእዛዝ ይዘው በራስ ጸጉራቸው እየጎተቷቸው ያለ ርኅራኄ ከሹሙ ዘንድ አደረሷቸው። እናታቸውም በኋላ በኋላቸው እየሄደች እያለቀሰች ልጆቼ ሆይ አይዟችሁ፣ አትደንግጡ፣ እግዚአብሔር ሊያድናችሁ ይችላል። የምታምኑበት የመላእክት አለቃ የቅዱስ ሚካኤል ጸሎትም ከክፉ ሁሉ ሊያድናችሁ ይችላል አውቃለሁ፣ በእናንተ ላይ ሐሰት ተናግረውባችኋልና እያለች ታረጋጋቸው ነበር። ይህንንም ስትናገር የእግዚአብሔር ባለሟሎች አትፍሩ፣ እኔ አልተዋችሁም፣ ችላ አልላችሁም፣ ለዘላለምም ምንም ምን ክፉ አያገኛችሁም። ከክፉ ነገር ሁሉ የምጠብቃችሁ እኔ የመላእክት አለቃ ቅዱስ ሚካኤል ነኝና አሁንም ከሹሙ ፊት ቁሙ የሚል ቃል እነሆ ከሰማይ መጣ። እነሆ የመላእክት አለቃ ቅዱስ ሚካኤልም የንጉሡ መልእክተኛ መስሎ ከሩቅ አገር ሲመጣ ሹሙ ባየው ጊዜ ከወንበሩ ተነስቶ በፍርድ አደባባይ ተቀምጦ ያን ፍርድ ይሰማ ዘንድ ጋበዘውና በፍርድ ሸንጎ ተቀመጠ። ያም ሹም እነዚያን ብላቴኖች አቅርቧቸው ብሎ አዘዘና በቀረቡ ጊዜ እናንተ የሰሎምን ገንዘቡን ፈጥናችሁ አምጡ፣ ከፍተኛ ፍርድ ሳልፈርድባችሁ በፊት ስጡት አላቸው። እነሱ መልሰው በዚህ ስራ እንዳልገባን እንዳልተባበርንበት የክርስቲያን አምላክ የሚሆን ሕያው ባሕርይ እግዚአብሔር ንዑድ ክቡር የሚሆን የመላእክት አለቃ የቅዱስ ሚካኤልም ያውቃልና አሉት። የመላእክት አለቃ ቅዱስ ሚካኤልም ሹሙን እንዲህ አለው፣ መስፍን ሆይ በእውነት ገንዘቡ የሚገኝበትን ምክንያት እኔ አውቃለሁ። የእነዚህን ጎልማሶች ታናሽ ወንድማቸውን ይዛችሁ እኒህን ሰዎች ካመጧቸው አገር ጠባቂዎች ቤት አስገቡትና የሴሎም ገንዘብ በጌታዬ በኢየሱስ ክርስቶስ ስም ይገለጽ ብሎ ይጮህ። ስለዚህ ምክንያት እናገኛለን፣ እግዚአብሔርም ያን ጊዜ እውነተኛውን ነገር ይገልጽልናል አለው። ከዚያ በኋላ ሹሙ የመላእክት አለቃ ቅዱስ ሚካኤል እንዳዘዘው ታናሽ ወንድማቸውን አምጥተው ከጠባቂያቸው ቤት ያስገቡ ዘንድ አዘዘና ያ ብላቴና በጌታዬ በኢየሱስ ክርስቶስ ስም የመላእክት አለቃ በሚሆን በቅዱስ ሚካኤል ጸሎት የሴሎም ገንዘብ ይገለጽ ብሎ ጮኸ። ያን ጊዜ የእግዚአብሔር ቃል መጥቶ ከእንደዚህ ያለ ቦታ ውረዱ፣ ሁሉንም ታገኛላችሁ። ይህ ታናሽ ብላቴናና ወንድሞቹም ከኃጢአት ንጹሐን ናቸው ሲል ከዚያ ለነበሩ ሰዎች አሰማ። ያን ጊዜ ፈጥነው ወደ ዋሻ ወረዱና የባለጸጋውን ገንዘብ ሁሉንም አገኙ። የሆነውንም ሁሉ ለሹሙ ነገሩት። እሱም የንጉሱ መልእክተኛ ተመስሎ ለመጣው ለቅዱስ ሚካኤል ይነግረው ዘንድ በተመለሰ ጊዜ አላገኘውም። በዚያም የተነሳ ፈጽሞ አደነቀ። ዳግመኛም እነዚያን አራቱን ብላቴኖች በነጻ ሰደዷቸው። እነሱም እግዚአብሔርን የመላእክት አለቃ ቅዱስ ሚካኤልንም እያመሰገኑ በታላቅ ደስታ ወደ ቤታቸው ገቡ። እነዚያም ቅዱሳን ከበጎ ስራቸው የተነሳ ሌሎች ያዩትና የሰሙት ሁሉ እስኪያደንቁ ድረስ ሁልጊዜ የሚሰሩትን ቸርነትና በጎ ስራ አላጓደሉም። ከጥቂት ቀንም በኋላ አንድ ሰው እነዚያን ሁለቱን ሰዎች የበላያቸው ከሚሆን ከሌላ ንጉሥ ጋር አጣላቸው። እሱም አስቀድሞ ይመረምራቸው ጀመር። ለጭፍሮቹ አሳልፎ ከመስጠቱ በፊት አስቀድሞ 100 ሚዛን ወርቅ ይቀበሏቸው ዘንድ አዘዘ። እነሱ ግን የሚከፍሉት አልነበራቸውም። ይከፍሉም ባጡ ጊዜ እነዚያን ሁለት ሰዎች ግረፏቸው ብሎ አዘዘ። ያን ጊዜ ክቡር የሚሆን የዮሐንስ በቅርብ ተገናኛቸውና የእነሱ አሽከሮች እነዚያን ሁለት ሰዎች ያለ ርኅራኄ ሲገርፏቸው ሲደበድቧቸው ተመለከተ። እሱም እነዚህን ሰዎች የምትገርፏቸውና የምትደበድቧቸው ምን ሰርተው ነው አላቸው። የንጉሱም ወታደሮች መልሰው 200 ዲናር ወርቅ እንዲከፍሉ አዘናቸው ነበር አሉት። 200 ዲናር ወርቅ ብሰጣችሁ ትለቋቸዋላችሁ አላቸው። ወታደሮቹ መልሰው አዎን እንለቃቸዋለን፣ ካልሰጡ ግን በሞት እንቀጣቸዋለን አሉት። ዮሐንስም ወታደሮቹን እሺ ወደ እናንተ እስክመለስ ድረስ ጥቂት ታገሱኝ ሲል ለመናቸውና 200ውን ሚዛን ወርቅ አምጥቶ ሰጣቸው። በእነሱ ላይ ለሰለጠኑ አሊያም አራት ወታደሮች ለእያንዳንዳቸው አንዳንድ ሚዛን ወርቅ ሰጣቸውና ሁለቱን ጎልማሶች ፈተው ሰደዷቸው። ዳግመኛ ያ የበጎ ሥራ ጠላት የሆነ ሰይጣን አልታገሰም። ነገር ግን ቅናት፣ ምቀኝነት በተነሳበት ጊዜ በእነዚያ ቅዱሳን ላይ ልዩ ልዩ ምክንያት እየፈጠረ ስለ በጎ ስራቸው ፈጽሞ መከራ አመጣባቸው እንጂ። ከዚያም በኋላ እነሆ እነግራችኋለን፣ በዚያች ሀገር ማታ ማታ ወዳጆቼን ለራት ግብዣ የሚጠሯቸው አንድ ሰው ነበረ። የዚያም ሰው ቤቱ በእንደዚህ ቅዱሳን ቤት ፊት ለፊት ነበር። ከበሉና ከጠጡ በኋላ ከነሱ አንዱ ወደ ቤቱ ይሄድ ዘንድ ተነሳ። በሀገር ጥግም ሲሄድ ጊንጥ ነደፈውና በመርዙ ጠንቅ ሞተ። ከሰውም ወገን የሆነውን ያወቀ የለም ነበረ። የሀገር ሹማምንት እየዞሩ ሲፈልጉ ያ ሰው ሞቶ አገኙና ወደ አደባባይ ወስደው ሰውነቱን ሁሉ መረመሩት። ነገር ግን ምንም ማን እንደገደለው አላወቁም። በነጋውም ጊዜ ጭፍሮቹ ሊቀብሩት ሄዱ። እነሆ ያ ሰይጣን በሰው ተመስሎ በአደባባይ እየዞረ ከሰው ወገን የዚህን ሰው መሞቱን ከቶ ያወቀ የለም፣ እኔ ግን የገደለውን አውቃለሁና ይህ ነገር ከሌሎች ሰዎች የተደረገ አይደለም፣ በባዕድ ልጆች የሚሆኑ እነዚህ አራቱ ሰዎች ያደረጉት ነው እንጂ አላቸው። በዚህም ነገር እኔ ምስክር ነኝ እያለ ጮኸ። ይኸውም ነገር በሀገሩ ሁሉ ተሰማ። ከዚህ በኋላ ሹማምንቱ ሄደው ከክሲጦስ ለሚባል ንጉሥ ነገረው። ያን ጊዜ ንጉሡ እነዚያን አራት ብላቴኖች እጃቸውን በሰንሰለት ወደ ኋላ አስረው አንገታቸውን አንቀው እየጎተቱ ያመጧቸው ዘንድ አዘዘ። ከንጉሡም ፊት እስኪደርሱ ድረስ እያዳፉ አመጧቸው። ያን ጊዜ አይዟችሁ፣ አትፍሩ፣ እነሆ የድካማችሁ ዘመን አለፈ፣ ከእግዚአብሔርም ዘንድ በጎ ዕረፍትን የምታገኙበት ጊዜ ደርሷል የሚል ቃል ከሰማይ መጣ። እነሱን ግን እንደ በደለኛ እንደ ወንጀለኛ ከንጉሡ ፊት አቆሟቸው። እነሆ ያን ጊዜ የመላእክት አለቃ ቅዱስ ሚካኤል ለሮም ንጉሥ መልእክተኛ ተመስሎ ለሮም ንጉሥ እንደ መልእክተኛ ተመስሎ መጣ። ወደ እሱም በቀረበ ጊዜ የመላእክት አለቃ ቅዱስ ሚካኤልና ንጉሡ አንድነት በፍርድ ወንበር ተቀመጡ። ብላቴኖቹንም ቆመው ባያቸው ጊዜ ቅዱስ ሚካኤል ከሲጦስ የተባለውን ንጉሥ እነዚህ ሕፃናት ያደረጉት ምንድን ነው አለው። ንጉሡም የሆነውን ሁሉ ነገረው። ቅዱስ ሚካኤልም ንጉሡን በእውነት አላወክምን አለው። ንጉሡም ወታደሮችን እነዚያን ብላቴኖቹን አምጡ ብሎ አዘዘ። በመጡም ጊዜ የገደሉት እነዚህ ናቸው አለው። የመላእክት አለቃ ቅዱስ ሚካኤልም እንዲህ አለው፣ በሀገራቸውን ሰው ከሞተ ጊዜ የገደለውን ባናውቅ እንዲህ በሆነ ጊዜ ያን የሞተውን ሰው ከመካከላችን አስመጥተን ከኛ ጋር ይነጋገር ዘንድ ማን ነው የገደለ ብለን እሱን እንጠይቀዋለን፣ የገደለውንም ይነግረናል። አሁንም በእውነት የገደለውን ልታውቅ ከወደድክ ያን የሞተውን ሰው ያመጡ ዘንድ እዘዝ፣ እኛም እንጠይቀዋለን አለው። እሱም ከእኛ ጋር ይነጋገራል፣ የገደለውን እናውቅ ዘንድ አለው። ያን ጊዜ ንጉሡ የሞተውን ሰው ሕዝቡ ወደ ተሰበሰቡበት አደባባይ ያመጡት ዘንድ አምጡት ብሎ አዘዘ። የመላእክት አለቃ ቅዱስ ሚካኤል ከወንድሞቹ የሚያንስ ዳንኤልን እንዲህ አለው፣ ሂደህ የሞተውን ሰው የሰማይና የምድር ንጉሥ በሚሆን በጌታዬ በኢየሱስ ክርስቶስ ስም የሆንከውን ንገረን በለው አለው። ብላቴናውም እንዳዘዘው አደረገ። ሰውን የሚወድ እግዚአብሔርም ያን ጊዜ እጹብ ድንቅ የሚሆን ስሙ በቦታ ሁሉ ይመሰገን ዘንድ ወደደ። ያምኑበትም ዘንድ ያን የሞተ ሰው ነፍስ ከስጋዋ ጋር አዋህዶ አስነሳውና እግዚአብሔር ንጉሡና የአገራቱም ሰዎች ይድኑ ዘንድ ፈቃዱ ሆኗልና። ያም ሙት ከሞተ በኋላ ከመጣ በኋላ እንዲህ ብሎ ጮኸ፣ አሰምቶም ተናገረ። ንጉሥ ከሲጦስ ሆይ ወዮልህ! የመላእክት አለቃ የኃይላትም አለቃ ከሚሆን ከቅዱስ ሚካኤል ጋር ደፍረህ ተቀምጠሃልና የሀገሩ ሰዎች የሚጠሏቸው እነዚህ ሰዎችም ንጹሐን ቅዱሳን ናቸው። ኃጢአትም የለባቸውም። የገደሉኝም እነሱ አይደሉም፣ ጊንጥ ነድፎኝ በመርዙ ሞትኩ እንጂ። በረከታቸው ይድረሰን። ስለተመረጡ ስለ እነዚህ ጎልማሶችም ይህች የበጎ ሥራ እድል ፈንታ ሆና ተሰጠችኝ። የመላእክት አለቃ ቅዱስ ሚካኤልን አየው ዘንድ የተገባኝ ሆንኩ። ዛሬም እነሆ እግዚአብሔር ያደረገውን ታላቅ ተአምር አያችሁ። አሁንም በፍጹም ልቦናችሁ ወደ እሱ ተመለሱ፣ የልባችሁንም ክፋት ከእናንተ አርቁ። ኃላፊ ጠፊ በሚሆን በዚህ ዓለም ጉዞ ፍቅር እናንተ አስወግዱ፣ ከእናንተ አስወግዱ። ነፍስ የሌላቸው ሙታን ጣዖትን ማምለክንም ከእናንተ አስወግዱ። የቀደመ ኃጢአታችሁን እግዚአብሔር ይቅር ይላችሁ ዘንድ ለእኔም ይህቺ ጸጋ ክብር ተሰጠችኝ። በእነዚህ ቅዱሳን ምክንያት የመላእክት አለቃ ቅዱስ ሚካኤልን ለማየት በቅቻለሁና ብሎ የሞተው ሰውዬ ተናገረ። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል በፍጹም ክብር ወደ ሰማይ አረገ። ሕዝቡም ሁሉ ንጉሱም ወደ ሰማይ ሲያርግ አዩት። የሞተውን ሰው ነፍስ ከእሱ ጋር ይዞ ሲሄድ ንጉሱና ከዚያ የነበሩ ሕዝቡም ሁሉ ይህን ታምር ታላቅ ታምር ባዩ ጊዜ ፈጽመው ፈሩ። ከብዙ ሰዓት በኋላ በተመለከተው ተአምር ንጉሱ አእምሮው ጠፍቶ ነበርና ልቡ በፍርሃት ተዋጠ። እነሆ ንጉሱም ተነስቶ የዮሐንስን አፉን ሳመው። ከሳመውም በኋላ አንተና ወንድሞች እኔ ወደምገዛት አገር የገባችሁባት ሰዓት የተባረከችና የተመሰገነች ሰዓት ናት። አሁንም የምታምኑበትን የምትድኑበትን ፈጣሪያችሁን ትነግሩን ዘንድ እንጠይቃችኋለን አለ። ዮሐንስም እኛስ የሕያው ባሕሪ የእግዚአብሔር የባሕሪ ልጅ በሚሆን በጌታችን በኢየሱስ ክርስቶስ እናምናለን ባለው ጊዜ ንጉሱም ሕዝቡም ሁሉ ሕያው ባሕሪ ኢየሱስ ክርስቶስ በእውነት የባሕሪ አምላክ ነው እያሉ አሰምተው ተናገሩ። ያለሱም አምላክ የለም አሉ። ዮሐንስም ንጉሱን እንዲህ አለው፣ ፈጥነህ ተነስተህ ወደ ሮም ንጉሥ ወደ ቆስጠንጢኖስ መልእክትን ላክ፣ የሆነውንም ሁሉ ንገረው፣ አስረዳው። በአገሩ ካሉ ኤጲስቆጶሳት አንዱን ይልክልህ ዘንድ ለምነው፣ በአብ በወልድ በመንፈስ ቅዱስ ስም ያጠምቃችሁ ዘንድ አለው። ያን ጊዜ ንጉሱ ከሲጦስ የመልእክት ደብዳቤ አጽፎ የሁሉ ንጉሥ የሚሆን የኢየሱስ ክርስቶስ አገልጋይ ባለሟል ወደሚሆን ወደ ቆስጠንጢኖስ እንዲህ ሲል ላከ። ሰላም ላንተ ይሁን። ከፍ ያለ ጸጋና ፍጹም ክብር ቸር ከሚሆን ከእግዚአብሔር ዘንድ ተሰጠችኝ። ለርኩሳነ ጣዖት ከመገዛት ያድነን ዘንድ በቸርነቱ አስበን ስለ ፍጹም ክብሩ ስፍር ቁጥር ስለሌለው ቸርነቱና ልመናው ንዑድ ክቡር ስለሚሆን ስለ መላእክት አለቃ ስለ ቅዱስ ሚካኤል በዓይኔ አየው ዘንድ ዝግጁ አደረገኝ። ከእሱም ጋር እናገር ዘንድ እድል ገጠመኝ። ሙትንም ከሞተ በኋላ አስነስቶ ከኔ ጋር ቃል ለቃል እንድናገር አደረገ። ከዚህ በኋላ ሕዝቡም እኔም በፍጹም ክብር ወደ ሰማይ ሲያርግ አየነው። ዳግመኛም ስላገኘ ስለ ገናናው ስም እንለምናለን። አንተ በምትገዛው ሀገር ካሉ ኤጲስቆጶሳት አንዱን ልከህልን የቀናች የጸናች ሃይማኖትን ያስተምሩን ዘንድ በእውቀቱና በትምህርቱ ብርሃን የበራልን ዘንድ ያበራልን ዘንድ ወደ እግዚአብሔር መርታ የምታደርሰንን የጽድቅ መንገድ የምትሆን ወንጌልን አስተምሮን የጥምቀት ልጆችነትን ይሰጠን ዘንድ አማኒ ጻድቅ ስለሚሆን ስለ ንጉሱ ደህንነት ይህን ብታደርግልን የዓለም ሁሉ ንጉስ የሚሆንና ከሃሊነቱ የባህሪ ከሚሆን ከጌታችን ከኢየሱስ ክርስቶስ ዘንድ የሕይወት ዘውድን ትቀዳጃለህ፣ መንግሥተ ሰማያትንም ታገኛለህ አለው።
ንጉሡ ቆስጠንጢኖስም ይህችን የመልእክት መጽሐፍ በታላቅ ደስታ ተቀብሎ አነበባት። ባነበባትም ጊዜ ስለተደረገው ተአምራት ፈጽሞ አደነቀ፣ እግዚአብሔርንም አመሰገነው። ከዚህ በኋላ የኤፌሶን ሊቃነ ጳጳሳት ወደሚሆን ወደ ዮሐንስ ሕዝቡ አንድ ሆነው በተሰበሰቡበት አደባባይ የሕያው እግዚአብሔር የባሕሪ ልጅ የጌታችን የመድኃኒታችን የኢየሱስ ክርስቶስን ሥጋውን ደሙን የያዙ እጆች ንዑዳን ክቡራን ናቸው። እነሆ ከእግዚአብሔር ዘንድ ታላቅ ደስታ ተደረገልን የሚል ደብዳቤ በአስቸኳይ ጽፎ ላከ። እነሆ መልእክተኞችም ከእኛ ዘንድ መጥተዋል። ደስ እንድትሰኝና ደስታ በደስታ ላይ እንድትጨምር እናውቃለን። ድካምን ገንዘብ ታደርግ ዘንድ እንወዳለን። በፍጹም ልቦናም ልታዘጋጅልን እንፈልጋለን። ድካም በከንቱ እንዳትቀር ታውቃለህና። ክርስቶስ ለሰው ብሎ መከራን እንደተቀበለ አንተም ለሰው ብለህ ድካምን ትቀበላለህና በፈቃድ ታዘዝ። ዲዲያስ ወደምትባል ሀገርም ሂድና በኢየሱስ ክርስቶስ ስም አሳምነህ በዚያ ያሉ ሕሙማንን ትፈውስ ዘንድ በአብ በወልድ በመንፈስ ቅዱስም አጥምቀህ ርኩሳን ለሚሆኑ ለጣዖታት ከመገዛትም ታድናቸው ዘንድ ይኸውም በጌታችን በኢየሱስ ክርስቶስና ንዑዳን ክቡራን በሚሆኑ በመላእክት ዘንድ መመኪያ ይሆነዋል። በፈጣሪያችን በኢየሱስ ክርስቶስ በካህሊነቱ ነፍሳችን ከእነሱ ጋር አንድ ትሆን ዘንድ። ንጉሡ ቆስጠንጢኖስም ያንን የእርሱን የደብዳቤውን መልእክት ንጉሡ ከስጦስ የጻፈውን ሌላ መልእክትም ጨምሮ የኤፌሶን ሊቀ ጳጳስ ወደሚሆን ወደ አባ ዮሐንስ ላከ። የጳጳሳቱ አለቃም ያን የመልእክት ጽሑፍ ባነበበ ጊዜ በዙሪያውና በየአውራጃው ያሉ አሕዛብ ሁሉ ወደ ክርስቲያናዊነት ስለተመለሱ ፈጽሞ ደስ አለው። ያን ጊዜ ፈጥኖ ተነስቶ ቀሳውስትን፣ ዲያቆናትን፣ አናጉንስጢስን፣ መዘምራንን ከሶስት የጸሎት መጻሕፍት ጋር 12 መምህራንን መረጠ። ታቦተ ማርያምንና ታቦተ ሚካኤልን፣ ታቦተ ጴጥሮስንና ታቦተ ጳውሎስን ይዞ መስዋዕት የሚያዘጋጁበትን ንዋየ ቅድሳት፣ የወርቅ ጽናዎችንም የወርቅ ጸሐሎችንም፣ አራት መስቀል፣ አራት የወርቅ ጽዋዎችን፣ አራት የብር ጽዋዎችን፣ የወርቅ ዘቦና የሐር መጎናጸፊያዎችን፣ ለየአንዳንዱ ታቦት አራት አራት የወንጌል መጻሕፍት፣ የሐዋርያው የቅዱስ ጳውሎስን መጽሐፍ፣ የሐዋርያትን ሥራ የሚናገር መጽሐፍ፣ የዳዊትን መዝሙሮች፣ ሌላውን ለቤተ ክርስቲያን የሚያስፈልገውን ሁሉ አዘጋጅቶ ፈጸመ። ከዚህም በኋላ እግዚአብሔር መንገዳቸውን ያቀናቸው ዘንድ ጸሎት አድርገው በፍጹም ደስታ ጉዟቸውን ቀጠሉ። ወደዚያም ሀገር ለመድረስ በተቃረቡ ጊዜ ሊቀ ጳጳሱንና ከእሱ ጋር ያሉ የካህናቱን መምጣት ለንጉሱ ስለነገሩት ንጉሱም ዮሐንስም ሕዝቡም ሁሉ በታላቅ ደስታ ሊቀ ጳጳሱን ሊገናኙት መጡ። ወደ እሱም በቀረቡ ጊዜ ንጉሱም ሕዝቡም ሁሉ ከፍ ያለ አቀባበል አደረጉለትና ከእሱ ዘንድ ቡራኬ ተቀበሉ። ንጉሱም የሆነውን ነገር ሁሉ በሊቀ ጳጳሱ ዮሐንስን እያሳየ እግዚአብሔር ስለዚህና ስለ ወንድሞቹ ይቅር አለን ብሎ ነገረው። እንደዚህም ሁሉ በፍጹም አንድነት ወደ ከተማ ሲገቡ በኋላ ንጉሱ ሊቀ ጳጳሱን ወደ ቤተ መንግስቱ ይገባ ዘንድ ለመነው፣ ማለደው። በዚያች አገር ቤተ ክርስቲያን ገና አልነበረም፣ አልሰሩም፣ አላነጹም ነበርና። በነጋታውም ሊቀ ጳጳሱ ንጉሱን ቤተ ክርስቲያን ስራ ብሎ አዘዘው። ዳግመኛም በዚያች አገር ለዚህ ስራ የሚስማማ አዲስ ቦታ አለን ብሎ ጠየቀው። አዲስ ቦታ አለን ብሎ ጠየቀው። ንጉሱም ለሊቀ ጳጳሱ አዎን፣ ለቤተ ክርስቲያን መስሪያ የሚሆን አዲስ ቦታ አለ አለው። እንግዲያስ ለቤተ ክርስቲያን የሚገባ እንደሆነ እናይና እንመረምር ዘንድ ተነስ እንሂድ አለውና አንድነት ሄደው ቤተ ክርስቲያን የሚሰሩበትን ቦታ ባዩ ጊዜ የተመቸ ሆኖ ስላገኙ ሊቀ ጳጳሱ ደስ አለው። ንጉሱም ቤተ ክርስቲያን እንሰራ ዘንድ አዋጅ ንገሩ ብሎ አዘዘና አዋጅ ነጋሪው በሀገሩ ሁሉ ዞሮ አዋጅ ነገረ። ሕዝቡም ሁሉ ድሃውም ባለጸጋውም ቀኛዝማቹም ቢትወደዱም ተሰበሰቡ። ንጉሱም ከዚያች ከኢየሱስ ክርስቶስ በረከትን ያገኝ ዘንድ እንደ ሕዝቡ በእጁ ጭቃና ኖራ ድንጋይ ያቀበለ የስራው ተካፋይ ሆነ። በእግዚአብሔር ፈቃድ በ44 ቀን ሰርቶ ስለፈጸመው ሊቀ ጳጳሱ በስጋዋም በሕሊናዋም ድንግል በምትሆን አምላክን በወለደች ብርሃን ዘበአማን የሚባል የጌታችን የኢየሱስ ክርስቶስ እናቱ ንዕድ ክብርት በሆነች በእመቤታችን ስም ያችን ቤተ ክርስቲያን ሰየማት።
አከበራት፣ ባረካት። ንጉሡም የሚጠመቁ ብዙ ሰዎችን አያለው፣ የቤተ ክርስቲያን የማጥመቂያ ቦታዎች ሳይዘጋጁ እነዚህን ሁሉ ሰዎች ከወዴት ታጠምቃቸዋላችሁ? አለ። ብለው ብልሁ አዋቂ ዮሐንስም መልሶ ንጉሡንና ሊቀ ጳጳሱን በሀገራችን በከተማችን በስተ ምስራቅ በኩል ባህር አለ፣ እሱም ለዚያ ታላቅ ክብር የሚገባ ይመስለኛል አላቸው። በዚያን ጊዜም የእግዚአብሔር ጸጋን የተቀበለ የእግዚአብሔር ልጅ ይሆናል የሚል ቃል ከሰማይ የተሰማ። ንጉሡም ሊቀ ጳጳሱም ሕዝቡም ሁሉ በሰሙ ጊዜ አደነቁ። ሕዝቡም ሁሉ ይሰበሰቡ ዘንድ ይሰብሰቡ አለና ለቡራኬ ተሰበሰቡ። ሊቀ ጳጳሱም ፍጹም የጥምቀት ጸሎትን እየጸለየ በዚህች ዕለት ታላቅ ተአምር ተደረገ። ሊባርካቸውም በቀረበ ጊዜ ሕዝቡ ሁሉ ከሊቀ ጳጳሳቱ ጋር ይደልዎ ይደልዎ የሚል ድምፅ ከሰማይ ሰሙ። የጥምቀቱንም ጸሎት ከፈጸሙ በኋላ ወደ ማጥመቂያው ውረዱ ብሎ አዘዛቸው። ያን ጊዜ ሁሉም በአብ በወልድ በመንፈስ ቅዱስም እንጠመቃለን እያሉ በመጮህ ወደ ባህሩ እየዘለሉ ገቡ። ንጉሡና ሕዝቡም ሁሉ ከተጠመቁ በኋላ ሊቀ ጳጳሱ ወደ ቤተ ክርስቲያን ገብቶ ዮሐንስን ኤጲስቆጶስነት ሾመው። ሦስቱንም ወንድሞቹን አንዱን ቄስ ሁለቱን ደግሞ ዲያቆናት አድርጎ ሾማቸው። ለንጉሡም ስሙ አጋላስ የሚባል አንድ ልጅ ነበረውና ለሱም የዲቁና ማዕረግ ስለሰጠው ሕዝቡ ሁሉ ደስ አላቸው። ከዚያም ሊቀ ጳጳሱ የቅዳሴውን ስርዓት ይሰሩ ዘንድ በጀመረ ጊዜ ንጉሡም ሕዝቡም ሁሉ እንደዚህ ያለውን ድንቅ ድንቅ ተአምራት በመስማታቸውና በማየታቸው ፈጽመው አደነቁ። በዚያ አገር መስዋዕት አዘጋጅቶ ስጋውን ደሙን ሲያቀብላቸው የመጀመሪያ ጊዜ ነውና። ስጋውን ደሙን ከተቀበሉ በኋላ የጳጳሳቱ አለቃ ከእሳቸው ወገን ለእያንዳንዱ ቡራኬ ሰጥቷቸው በታላቅ ደስታ ወደ ቤታቸው ይገቡ ዘንድ አሰናበታቸው። የጳጳሳቱ አለቃም የቤተ ክርስቲያንን ስርዓት እያስተማራቸውና እየመከራቸው 2 ወር ያህል ከተቀመጠ በኋላ በታላቅ ክብር ወደ ሀገሩ ተመልሶ ሄደ። ሊቀ ጳጳሱና ንጉሡ ከሲጦስ ከዚህ ጊዜ ያደረሰንን ለዚህ ክብር ያበቃን ተመስገን ብለው እግዚአብሔርን አመሰገኑት። ንዑድ ክቡር የሚሆን ዮሐንስንና ወንድሞቹንም አከበሯቸው፣ ከፍ ከፍ አደረጓቸው። የእግዚአብሔርን መንግሥት ለማስተማርና ለማሳወቅ ተልከዋልና። ከጥቂት ዘመን በኋላ ኤጲስቆጶሱ ንጉሥ ከሲጦስን የመላእክት አለቃ በሚሆን በቅዱስ ሚካኤል ስም ቤተ ክርስቲያን እንስራ አለው። እነሱም ኤጲስቆጶሱን አባቴ ሆይ የወደድከውን አድርግ፣ እነሆ እኛ ያዘዝከንን ሁሉ እንፈጽም ዘንድ ይገባናልና አለው። ንዑድ ክቡር የሚሆን ኤጲስቆጶስ ዮሐንስም የሀገሩ ሰዎች ሁሉ በፍጹም ትጋትና ድካም እየረዱት በ10 ወር ቤተ ክርስቲያኒቱን ሰርተው ጨረሱ። ከዚያም ኅዳር በባተ በ12 ቀን ቤተ ክርስቲያኒቱን የመላእክት አለቃ በሚሆን በቅዱስ ሚካኤል ስም ሰይሞ ቀደሳት፣ ባረካት። የቅዱስ ሚካኤል በዓል ከቅዳሴው ቤተ ክርስቲያኑ ጋር በአንድ ውሎ ነበርና ቅዳሴውም ከተፈጸመ በኋላ ኤጲስቆጶሱና ንጉሱ የአገሩም ሰዎች ሕዝቡም ሁሉ ተሰብስበው ኔሜሮን የሚባል ጣዖት ወደ አለበት መስጊድ ቤት ሄደው ጣዖቱን ሰበሩት፣ ቤቱንም አፈረሱበት። መንበሩንም ገለባብጠው በእሳት ባቃጠሉ ጊዜ በጣዖቱ አድሮ የነበረው ሰይጣን ዮሐንስ ሆይ ፈጽሞ አደከምከኝ፣ ከማደሪያዬም አስወጥተህ ሰደድከኝ እያለ ጮኸ። ንጉሱም በዚያ ቦታ ላይ ወንጌልን ባስተማሩ በቅዱስ ጴጥሮስና በቅዱስ ጳውሎስም ቤተ ክርስቲያን ይሰሩ ዘንድ ሕዝቡን አዘዘ። ንዑድ ክቡር የሚሆን ዮሐንስም ሁሉን በቀናች በጸናች ሃይማኖት ጸንታችሁ ኑሩ እያለ በሚያጽናናቸው ጊዜ ታላቁም ታናሹም ሁሉ አከበሩት። ንጉሱ ቆስጢንጢኖስም ዮሐንስ ያደረገውን ሁሉ ተአምራት በሰማ ጊዜ እግዚአብሔርን አመሰገነው። እሱንም መንግስቱንም ይባርክለትና ይመርቅለት ዘንድ መልእክተኛ ወደ እሱ ላከ። በዚያም አብዲያኖስ በሚባል አገር አማልክትን ጣዖትን ያጠፋ የደመሰሰ ዳንኤልን ሾመባት። ንዑድ ክቡር የሚሆን ዮሐንስ ባለበት ዘመን ሁሉ እግዚአብሔር በእጆቹ ስላደረጋቸው ብዙ ስለሚሆኑ ተአምራት ሁልጊዜ ቸርነትን ያደርግ ነበር። ወዳጆቼ ሆይ የእግዚአብሔርን ኃይል አድንቃችሁ አይታችሁ እወቁ። በመላእክት አለቃ በቅዱስ ሚካኤልም እርዳታ ተመልክታችሁ ተረዱ። በምድር በተዘሩ ፍሬያት ሁሉ የሚካኤል ልመናው እርዳታው ይገኛልና አዝርትም ፍሬያቸውን የሚሰጡት በቅዱስ ሚካኤል ጸሎትና ልመና ነው። መርከበኞች በጸጥታ ተጉዘው ከባህር ማዕበል ሞገድ አልፈው ከወደባቸው እንዲደርሱ እንዲያርፉ የሚያደርጋቸው ይህ መልአክ ነው።
በስደታቸው ጊዜ ያጽናናቸው ዘንድ በየተራራው በየኮረብታው በሚዞሩ ባህታውያን ላይ የቅዱስ ሚካኤል ጸሎትና ኃይል እርዳታ ከዚያ ይገኛል። መነኮሳት በተሰበሰቡበት የእግዚአብሔር ፍቅር አንድነት በመካከላቸው ይኖር ዘንድ የመላእክት አለቃ በሚሆን በቅዱስ ሚካኤል ጸሎትና እርዳታው ከዚያ ይገኛል። ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት በሚጸልዩበት ማለዳ ጸሎት ላይ የቅዱስ ሚካኤል በረከቱ ከዚያ ይገኛል። የሚካኤል ጸሎቱና እርዳታው የተገፉትን፣ የተጨቆኑትን፣ የታሰሩትን ሊረዳቸው ይመጣል። የመላእክት ሁሉ አለቃ የሚሆን የቅዱስ ሚካኤል ጸሎቱ በፈተና ያሉትን ሊረዳቸው፣ በሕይወተ ሥጋ ያሉትንም በችግራቸው ጊዜ ሊያጽናናቸው፣ ሙታንንም ይምራቸው ዘንድ ይቅር ይላቸው ዘንድ እግዚአብሔርን ሲማልድ ይገኛል። የመላእክት አለቃ የሚሆን ቅዱስ ሚካኤል ከቅዱሳን ወገን በጭንቁና በመከራው ጊዜ ያልደረሰለት ከስቃይ ያላዳነው ማን ነው? ወዳጆች ሆይ እግዚአብሔር እጅጉን አድርጎ ሰውን እንደወደደው ተመልከቱ። የመላእክት አለቃ የቅዱስ ሚካኤል ልመናው ጸሎቱ እንደሚጠቅመን ተገንዝበን ለሰው ልጆች ሁሉ ኃጢአታቸውን ያስተሰርይላቸው ዘንድ ይቅርም ይላቸው ዘንድ ከእግዚአብሔር አብ ፊት እንዲለምን እንዲማልድ ተረዳን። እኛም ይቅርታን እናገኝ ዘንድ ከእግዚአብሔር ዙፋን ፊት ስለኛ ይማልድልናል። አሜን። እግዚአብሔርን በመውደድ እርስ በርሳችን እንዋደድ፣ እንድንተሳሰብ፣ ሁላችንም በፍቅር እንድንኖር ጸንተን እንድንኖር ይርዳን። አሜን። በአንደበታችን ሐሰትን ከመናገር እንድንቆጠብ፣ ክፉ ነገር ከመስራት እንድንቆጠብ፣ እሷ የክፋት መዝገብ ናትና። ኃጢአት፣ ዝሙት፣ ርኩሰት፣ ክፉ ሐሳብ፣ ምኞት፣ ክፉ ስራ በእግዚአብሔርና በመላእክት ዘንድ የተነቀፉ፣ የተጠሉ፣ የተዋረዱ ናቸው። ለነፍስም የሞትን ወጥመድ ያመጣሉ። ቅናት፣ ምቀኝነት በሰይጣን ዘንድ የተወደደች ናት፣ በእግዚአብሔር ዘንድ በመላእክቱ ዘንድ ግን የተጠላች ናት። ንዑዳን ክቡራን የሚሆኑ ክርስቲያንንም የሚጠሉ ሁሉ ጥፋትን የሚወዱ የሰይጣን ወገኖች ናቸው። አሁንም ወንድሞች ሆይ እርኩስ የሚሆን ስራን ከኛ እናርቅ፣ ኃጢአት ነውና። ነቀፋ ሳይኖርብን በቀናች በጸናች ሃይማኖት እንጓዝ። ከጥንት ጀምሮ በወግ በስርዓት በሕግ መጋባት ሰውን የሚያረክሰው አይደለም። ስለዚህ 170 ቃላትን ከእግዚአብሔር ጋር የተነጋገረ ሙሴ እዩ። አብነት አድርጎ ለሙሴ ሚስት ልጆቹም ነበሩት። ይህም ለበጎ ስራው እንቅፋት መሰናክል እንዳልሆነውና ፈጽሞ ቃሉን ያጸናለት እንደነበረው እወቁ ተረዱም። ይህም የብሉይ ቃል ምስክርነት በቂ ማስረጃ ነው። ነገሩንም እንፈጽም ዘንድ ዛሬ የመላእክት አለቃ የቅዱስ ሚካኤል በዓሉ መታሰቢያው ስናደርግ እንገኛለን። ይህ በዓል ነዳያን ምስኪናን ተርበው ተጠምተው ሳለ ችላ የማንልበት ጊዜ ነው። እየበላን እየጠጣን የምንጨፍርበት ጊዜ አይደለም። ይህ በዓል ድሃ ከደጅ ወድቆ በውርጭና በብርድ ሲሰቃይ የክብር ልብስ ለብሶ የሚያከብረውን ባለጸጋ አይፈልግም። ይህ በዓል ድሃ ራቁቱን ከደጅ ከውርጭ ላይ ተኝቶ ሳለ በቪላ ቤቶች ውስጥ ተድላ ደስታ በማድረግ የሚያከብረውን ሰው አይፈልግም። ይህ በዓል ድሃ በእስር ቤት ሲጉላላ በመብል በመጠጥ እየተደሰተ የሚያከብረውን አይሻም። የታሰሩትን ወንድሞች አስቡ። ይህ በዓል ድሃ ታሞ የሚጎበኘው የሚጠይቀው አግኝቶ አጥቶ ሳለ ማንም ማን ድሃውን ችላ ይለው ዘንድ አይወድም። እኒህን ትእዛዛት የሚናገሩ በወንጌል ተጽፈው ይገኛሉ። ዛሬም ወንድሞች ሆይ በቅን ልቦና ሆነን የመላእክት አለቃ ቅዱስ ሚካኤልን እንለምነው፣ በቃል ኪዳኑ ከእግዚአብሔር ጸጋ ክብርን ያስገኝልን ዘንድ እንዲሁም እግዚአብሔር በቸርነቱ በሰው ልቦና ያልታሰበውን ይሰጠን ዘንድ። ዳግመኛም የመላእክት አለቃ በሚሆን በቅዱስ ሚካኤል ጸሎትና ንዕድ ክብርት በምትሆን በጌታችን በኢየሱስ ንዕድ ክብርት በምትሆን በጌታችን በኢየሱስ ክርስቶስ እናት በነፍስ በስጋ ድንግል በሆነች በእመቤታችን በቅድስት ድንግል ማርያም ልመናና ጸሎት ዓለም ሁሉ ጸንቶ እንዲኖር እነግራችኋለሁ። አሁንም ይህን በዓል በሚገባ ክብር እናከብረው ዘንድ ክብር ለመፈጸም ጊዜው እንደቀረበ እንደደረሰ አውቀን ተረድተን ክብር ምስጋና የሚገባው ጌታችን መድኃኒታችን ኢየሱስ ክርስቶስንም እናመሰግነዋለን። ክብር፣ ጌትነት፣ ገናንነት፣ ስልጣን፣ ልዕልና፣ ሰጊድ ሁልጊዜ ለአብ ለወልድ ለመንፈስ ቅዱስ በባህሪ በሕልውና ለሚተካከል ማኅየዊ ለሚሆን ለመንፈስ ቅዱስም በእውነት ለዘላለሙ ይገባል፣ አሜን። ይህንን መጽሐፍ የጻፈውን ያስጻፈውን ያነበበውን የተረጎመውን እግዚአብሔር አንድ አድርጎ በመንግሥተ ሰማያት ይማረን ይቅር ይበለን። በፍርድና በመከራ ቀንም የመላእክት አለቃ ቅዱስ ሚካኤል ክንፈ ረድኤት ከእግዚአብሔር ይሰጠን፣ አሜን። ፍጹም ልመናው በረከቱና አማላጅነቱ የጸሎቱም እርዳታ ለዘላለሙ ከእኛ ጋር ትኑር፣ አሜን። የመላእክት አለቃ የሚሆን የቅዱስ ሚካኤል የአብ የምክሩ አበጋዝ ነጸብራቅ እሳት ከአፉ የሚወጣ ያማረ የጣፈጠ ድምፀ ቃና ከአንደበቱ የሚሰማ ድንቅ የሚሆን ልመናው ምልጃው በጨለማ ከሚሄድ ልዩ ወገን ከቀትር አጋኔንት ጋኔን በስውር ከሚሮጥ ከሚወረወር ከመተት ከዓይነ ጥላ ከሚሰነዘር ከሰይጣን ተንኮል ሁሉ ለዘላለሙ ይህን መጽሐፍ የሰማውን ያነበበውን ሁሉንም ይሰውረን። ይልቁንም ኃይለ ሚካኤልን፣ ኃይለ ጊዮርጊስን፣ አስራተ ገብርኤልን፣ አስራተ ማርያም፣ ወለተ ማርያም፣ ወለተ ዮሐንስ፣ ወለተ ዮሐንስ፣ ፍቅረ ዮሐንስ፣ ቤተ ሚካኤል፣ ገብረ ሚካኤል፣ ፍቅረ ዮሐንስ፣ ወለተ ዮሐንስ፣ እህተ ሴተ ማርያም፣ ወለተ ዮሐንስ፣ እህተ ሚካኤል፣ ኃይለ ሚካኤልን፣ ወልደ ገብርኤልን፣ ወለተ ገብርኤልን፣ ኃይለ ገብርኤልን፣ ወለተ ኪዳን፣ ወለተ ኪዳን፣ ወለተ ኪዳንን ንዑድ ክቡር የሚሆን የመላእክት አለቃ ቅዱስ ሚካኤል ይጠብቃቸው፣ አሜን። በአንዲት አገር ቅዱስ ሚካኤልን የምትወድ ገንዘቧ እጅግ የበዛ በገንዘብ የከበረች አንዲት ባለጸጋ ሴት እንደነበረች ተነገረ። በየወሩም በታላቅ ደስታ ዝክሩን ታዘክር ዘንድ በመትጋትም የነዳያንን ለምስኪናንም በጎ ስራ ትሰራ ነበር። በቅዱስ ሚካኤል ስም የተራቡትን በማብላት፣ የተጠሙትን በማጠጣት፣ የታረዙትን በማልበስ፣ ያዘኑትንም በማረጋጋትና ይህን ሁሉ በመስጠት በጎ ተግባር በመስራት ትኖር ነበር። በሃይማኖት ጸንታ ይህንን ስታደርግ ሳለች ታላቅ ደዌ የሚሆን ቁስለ ሥጋ ይዟት መላ አካሏ ሁሉ አበጠና ተነፋ። መነሳት ተሳናት። ሰውነቷ በሙሉ በእሳት እንደተቃጠለ ሆነ። መድኃኒት ወደሚያውቁ መልእክተኞች ላከችና ያን ጊዜ ፈጥነው ወደ እሷ እንደደረሱ ደዌዋን ሁሉ ነገረቻቸው። በሽታዋንም በደንብ ተከታትለው ያድኗ ዘንድ እነሱ ከጠየቋት በላይ ብዙ ገንዘብና እጅ መንሻም ሰጠቻቸው። ነገር ግን በሽታዋ እየጸናባት ከመሄዱ በቀር ሊያድኗት አልቻሉም። ይልቁንም እየባሰባት ሄደ። ያድኗት ዘንድ ለባለመድኃኒቶች ገንዘቧን ሰጥታ ጨረሰች። ጤና ግን አላገኘችም። ሕያው ባህሪ ወደሚሆን ወደ ልዑል እግዚአብሔር ለመነች። ዓይኖቿንም ወደ ሰማይ አቅንታ የመላእክት አለቃ የይቅርታና የምሕረት መልእክተኛ የምትሆን ጌታዬ ቅዱስ ሚካኤል ሆይ ከዚህ ጽኑ ደዌ ታድነኝ ዘንድ እለምናለሁ። ለቤተ ክርስቲያንህም 12 ወቄት ወርቅ እሰጣለሁ። በየወሩም በ12 ቀን ዝክርን አዘክራለሁ እያለች በታላቅ ቃል እየጮኸች ተማጸነች። ከዚያም በኋላ በዘመዶቿንና ቤተሰቦቿን አስጠርታ የመላእክት አለቃ የሚሆን የቅዱስ ሚካኤልን ስዕል አምጡልኝ ወደ እግዚአብሔር እለምንበት ዘንድ ማጸንበትም ዘንድ አለቻቸውና ያን ጊዜ በሰሌዳ የተሳለ የቅዱስ ሚካኤልን ስዕል አመጡላት። ያን ጊዜ ፈጥና ተነስታ በቁርጥ ሐሳብ የቅዱስ ሚካኤልን ጸሎት አምና ተቀብላ አቀፈችው፣ ሳመችውም። እየዳሰሰችም እየሰገደችም የመላእክት አለቃ ቅዱስ ሚካኤል ሆይ እርዳኝ፣ ከዚህ ጽኑ ደዌ ፈጽመ አድነኝ። ዓለምን ሁሉ እንደ እንቁላል እንደ ጽና በመሃል እጁ በያዘ በእግዚአብሔር ፊት የምትቆም ስለ አዳም ልጆች የምትለምን የምትማልድ አንተ ነህና የእኔን የገረድህን ኃጢአት እግዚአብሔር ይቅር ይለኝ ዘንድ ከዚህም ጽኑ ደዌ ያድነኝ ዘንድ የምትለምን የምትማልድ አንተ ነህና የመላእክት አለቃ ቅዱስ ሚካኤል ሆይ ከዚህ ደዌ ፈጽመህ ብታድነኝ የይቅርታና የምሕረት ነጠብጣብን ቢያደርግብኝ በፍጹም ልመና በፍጹም ምልጃ እኔ ገረድ የዳንኩም ብሆን ዝክርን አላስታጉልም እያለች ፍጹም መሪር በሆነ ልቅሶ እንባዋን አብዝታ በማፍሰስ ይህንን ተናገረች። ከዚህም በኋላ ወደ ስዕል ቤቷ አስገባችውና በቅዱስ ሚካኤል ስዕል ፊት መብራት አብርታ እየተማጸነች ሳለች እንቅልፍ መጣባትና ከቅዱስ ሚካኤል ስዕል በታች ተኛች። በዚያች ሌሊት በጽኑ ደዌ ይዛ ስትጨነቅ ሳለ እነሆ የይቅርታ መልእክተኛ የመላእክት አለቃ ቅዱስ ሚካኤል ተገልጾ ታያት። እሷም ወዳለችበት ቤት በገባ ጊዜ ብርሃኑ ቤቱን ስለመላው ልክ እንደ ቀን ፀሐይ ሆነ። ከራሷ በኩል ቆሞ ደረቷን ጎኗን በዳሰሳት ጊዜ ከእንቅልፏ ነቅታ ተነሳች። ባየችውም ጊዜ ደንግጣ እንደሞተ ሰው ሆነች። ሴቲቱ በጣም ደክማ ነበርና ከዚህ አስቀድሞም ራእይ ተገልጾላትም አያውቅም ነበርና፣ እሱ ግን እጁን ዘርግቶ አነሳት። ፍርሃቷንም አስወግዶላት ዳሰሳትና ማለዳ ተነሳች። በመብራቱ ቀንዲል ያለውን ዘይት ወስደሽ መላ አካልሽን ተቀቢውና በጥሩ ውሃ ተጠመቂ፣ ጥቂትም ውሃ ጨምረሽ ፈጥነሽ ጠጪው፣ ከዚህ ደዌሽ ፈጽመሽ ትድኛለሽ አላት። ነገር ግን አስቀድመሽ አደርጋለሁ ብለሽ የተሳልሽውን ብፅዓትሽን እንዳትዘነጊ በማለት አስጠነቀቃት። በነጋም ጊዜ ከእንቅልፏ ነቃችና ተነስታ የእግዚአብሔር መልእክት መልአክ ቅዱስ ሚካኤል እንደነገራት ስላደረገች እንደ ውሃ ነጠብጣብ እጅ የሚመስል ፈሳሽ ነገር ከሰውነቷ ስለወጣ ያን ጊዜውን ፈጥና ዳነች። ከዚህ በኋላ እሰጣለሁ ብላ የተሳለችውን 12 ወቄት ወርቅ ለቤተ ክርስቲያን ሰጠች። ከዚህ በኋላ ጀምራ ባለ ዘመኗ ሁሉ የመላእክት አለቃ ከዚያን ጊዜ ጀምሮ ባለ ዘመኗ ሁሉ የመላእክት አለቃ የቅዱስ ሚካኤልን ዝክር ማድረግ አላጓደለችም። በየወሩ በዓሉን ከማክበር አላቋረጠችም። በታላቅ ቃል እግዚአብሔርን ከዚህ ያደረስከኝ ከደዌ የፈወስከኝ ብላ በፍጹም ልቦናዋ እያመሰገነች የመላእክት አለቃ የቅዱስ ሚካኤልን ገናና የሚሆን ታምራቱን እየነገረች የመላእክት አለቃ በሚሆን በቅዱስ ሚካኤል ጸሎትና ልመና አርፋ መንግሥተ ሰማያት እስክትገባ ድረስ በበጎ ሥራ እንደጸናች ኖረች። እኛንም በጸሎቱ በልመናው ያመን የጥምቀት ልጆች ሁላችንንም ያድነን፣ አደራም ይቀበለን፣ የበደል ዋኢ እንዳያጠወልገን በክንፈ ጥላው ይሰውረን፣ ገሃነመ እሳትም እንዳያቃጥለን በጸሎቱ ጋሻ ይከልለን፣ የጠላት ፍላጻን ጦር እንዳይወጋን በቸርነቱ ይጠብቀን፣ አሜን። ሞት ኃጢአት እንዳያገኘን ከደዌ ሥጋችን ከደዌ ነፍሳችን ያድነን። በየቀኑ በየሰዓቱ ይጎብኘን። ዘመን ያመጣው ሐዘን እንዳያሳዝነንና በዓሉን ለማክበር የተሰበሰብን ሁላችንንም ከመፍገምገም ይደግፈን። ይልቁንም ኃይለ ሚካኤልን ለዘላለሙ የደግፈው፣ አሜን። በእውነት ያለ ሐሰት ይሁን ይሁን ይደረግልን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስንም ሰራጺ ብለን፣ ምንም ላጠይቆ አካላት ሶስት ብንል በባህሪ በሕልውና አንድ አምላክ ብለን አምነን መጋቢት በባተ በ12 ቀን የመላእክት አለቃ ንዑድ ክቡር የሚሆን የቅዱስ ሚካኤል በዓል መታሰቢያ እንዲሆን እንናገራለን። በዚች ቀን እስራኤልን ይረግምለት ዘንድ በሳቅ በለዓምን በጠራው ጊዜ ባላቅ በለዓምን በጠራው ጊዜ እግዚአብሔር ቅዱስ ሚካኤልን ወደ እሱ ልኮት በመንገድ ሳለ ከፊቱ ቆሞ ሳለ አህያው በሰው አንደበት እስክትናገር ድረስ በማስደንገጥ እርግማኑን ወደ በረከት ለውጦታልና። በጥምቀት ከመንፈስ ቅዱስ የተወለድን ሁላችንንም የመላእክት አለቃ በሚሆን በቅዱስ ሚካኤል ጸሎት እግዚአብሔር ለዘላለሙ ይጠብቀን በእውነት ያላሰት። በዚህ ጊዜ ተገኘ ተብሎ በዘመን በማይቆጠርለት አምላክ ፊት ቆመው ከሚያመሰግኑ ቅዱሳን መላእክት ቅድሚያ ይዞ ለተገኘው ሊቀ መላእክት ሰላም እላለሁ። እንዲሁም ሌሎች አይተው ይፈሩ ዘንድ የእግዚአብሔር አገልጋይ የሚሆን ቅዱስ ሚካኤል ተልእኮን በሚያፋጥን ዲያቆን አምሳል የነፍሴን ጠላት አፋጥኖ ያጥፋልኝ፣ አሜን። ልመናው ክብሩ በሁላችን ይደረግልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አንተም በደላችንን ይቅር በለን። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽን ፍሬ ኢየሱስ ክርስቶስ ብሩክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይድረሰው አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ይቆየን።